ሰላም። አንድ ወንድም አለ፣ አንድ ሙስሊም ወንድማችን እና ማህበረ ቅዱሳን አሁን በቅርቡ ስለ ቤተ ክርስቲያን መቃጠል ያመጡትን አሮን ስንቶቻችሁ እንዳያችሁት አላቅም። በየክፍል እየተናገሩ ነው፣ ለቤተ ክርስቲያን ድምፅ እየሆኑ ነው። ነገር ግን ይህንን ቪዲዮ የተመለከተ አንድ ሙሃጅሩ መሐመድ አበወስር የሚባል የሙስሊም እምነት ፌስቡክ ነው የማየው። መልእክቱን ድንገት የሌሎችን ሙስሊም ወገኖቻችንን ሀሳብ ወይም ደግሞ እንዳልኳችሁ እኔ ተዋህዶ ልጅ ነኝ። ነገር ግን ማንኛውንም የሃይማኖት አከብራለሁ። I'm sure ሌሎች የተዋህዶ ልጆችም ያከብራሉ። ነገር ግን ማህበረ ቅዱሳን ለቤተ ክርስቲያን ስለቆመ ለምን ቤተ ክርስቲያን ትቃጠላለች ስላለ ይህ ወንድሜ የሚለውን ነገር እስኪ እንስማ እና
አላህ እንዴት ነበር? አሪፍ ኢድ እንዳሳለፍን ሁላችንም ተስፋ አለን። ኢንሻአላህ መሳኪኖች የተዘየሩበት ዲን እንደሆነ
ወንድማችን የሚናገረው
ከሰሞኑ ማህበረ ቅዱሳን ወይም ደግሞ ማህበረ ርኩሳን ያስተላለፉትን የተንኮል መልእክት አስመልክቶ ሀገር ከመፍረሱ በፊት መንግስት እርምጃ ሊወስድ ይገባል የሚል መልእክት አለኝ። በነገራችን ላይ ማህበረ ቅዱሳን የሚለውን ማህበረ ርኩሳን የሚለውን በቅንፍ የተጠቀምኩት የኔ ቃል አይደለም። ራሳቸው አማኞቹ ማህበር ውስጥ ለተሰበሰቡት ሰዎች የሰጧቸው እንትን ነው፣ ምንድን ነው፣ መጠሪያ ነው ማለት ነው። አንዳንድ የሚቀባጠሩትን ከዚህ ካሁኑ block እያደረኩ ነው ማሰናበታቸው፣ እዚህ ውስጥ አይቆዩም። ስለዚህ ማህበረ ርኩሳን የሚባሉት እኔ አይደለሁም የሰጠኋቸው እንትኑን፣ normally የእምነቱ ተከታዮች ናቸው ማህበረ ርኩሳን ብለው ነው የሚገልጿቸው። ተንኮላቸው በጣም ከባድ ስለሆነ የእምነቱ ተከታዮች ራሱ እንትን አይሏቸው፣ normally አይደግፏቸውም ወይም ደግሞ ብዙ ጊዜ ይቃወሟቸዋል። ስለዚህ
እኔ አሁን ነው ቪዲዮ ማየውና
እና ኢንሻአላህ እሱን አስመልክቶ መልእክት እናስተላልፋለን ማለት ነው። ሁላችሁም እንደምታውቁት ሰሞኑን እነዚህ ስብስቦች፣ እነዚህ ሰዎች ስብስቦች አዋጅ አውጀዋል። ጦርነት እንጋጠም አይነት ነገር ማለት ነው። ለኢትዮጵያ ሙስሊሞች፣ የኢትዮጵያ ሙስሊሞችን እንጋጠም አይነት ነገር መልእክት አስተላልፈዋል ማለት ነው። Normally ያስተላለፉት መልእክት ሁላችሁም አይታችሁታል ብለን ተስፋ እናደርጋለን ማለት ነው። በገጻቸው በቴሌቪዥናቸውም እንደገና ደግሞ በእነሱ በሚጠቀሙባቸው የፌስቡክ page ኦች ወይም website ኦች ላይ በተለያዩ ቦታዎች ላይ ያስተላለፉት መልእክት አለ። ሁላችሁም አይታችሁታል ማለት ነው። እነዚህ ሰዎች ያስተላለፉት መልእክት እንደኔ ሀገር አፍራሽ ነው፣ ሀገር የሚያፈርስ ነው። ምክንያቱም ሙስሊሙ ማህበረሰብ በሰላም ባለፈውም ተደጋግሞ እንደተነጋገር ነው፣ ሌሎችም ወንድሞች ሲናገሩት እንደነበረው በሰላም ለመኖር በቃ ሁሉን ነገር ትቶ ሙስሊሙ ማህበረሰብ ወደ ልማት መንግስት ጋር ፊቱን ባዞረበት ጊዜ ከተለያዩ አቅጣጫዎች ትንኮሳዎች እየመጡበት ነው ማለት ነው። አንዴ መስጊዱን ያፈርሳሉ። መስጊዱ ሲፈርስ ራሱ ዝም ብሎ ሀዘኑን ዋጥ አድርጎ ቻል አድርጎት ሲያበቃ እንደገና ደግሞ
አንድ ብላችሁ ዝም ብላችሁ ወገኖች፣ ይህን ሰው እኔ እንግዲህ እንዳልኳችሁ ብዙ ጊዜ አላቀውም ወይም አላየውም፣ ግን ልጆች ይሄ ስለላኩልኝ ነው link ኡን። የምናገረው ነገር ይኖረኛል። ስለዚህ ሰው ግን መልእክቱን እስኪ እንስማ። እውነት ማህበረ ቅዱሳን ሀገር ሰላም እንዳይሆን ወይም ደግሞ ከሌሎች ሙስሊም ወገኖቻችን ጋር ወይም ደግሞ ለሀገር የጦር አዋጅ ነው ያወጁ። እስኪ እንግዲህ የሚናገረውን ልስማና መጨረሻ የምለውን ነገር ይኖረኛል። ስሙት።
በተለያዩ ቦታ በተለያዩ ወቅቶች ላይ እንጋጠም የሚል ማለት ነው። በግልጽ ቋንቋ ነው የተቀመጠው። በግልጽ ቋንቋ በቃ የጂሃድ በእነሱ ያኒ በእኛ አጠራር ስንጠራው ጂሃድ ሊባል ይችላል። ምክንያቱም ሃይማኖታዊ ጦርነት ነው ያወጁት ማለት ነው። እና እንደዚህ አድርገው ሀገር እንዲፈርስ ጥሪ እያስተላለፉ ነው ማለት ነው። ይሄንን ጥሪ እኛ እንዴት ነው የምናስተናግደው? ምንድን ነው ለእኛ መልእክቱ የሚያስተላልፍልን? መንግስትስ ምንድን ነው እያደረገ ያለው በአሁኑ ሰዓት? ይህንን መልእክትስ ሙስሊሙ ማህበረሰብ ላይ ያሉ የእምነት አባቶች ቢያስተላልፉት ምንድን ነበር ሊከሰት የሚችለው የሚለው እናያለን። በመጀመሪያ ደረጃ እነዚህ ማህበረ ቅዱሳን የሚባሉ አካላት በአንድም ይሁን በሌላ ምክንያት የመንግስት ስርዓቱን በማዳከም የራሳቸውን ዓላማ ግበው ኢትዮጵያ ውስጥ ያሉ ሃይማኖቶችን በተለይ specially ሙስሊምን ኢስላምን አጥፍተው የራሳቸውን እምነት ብቻ ለማስፋፋት ጥረት ለማድረግ ነው እንቅስቃሴ እያደረጉ ያሉት ማለት ነው። ለዚህም በተለያዩ ጊዜያቶች ማህበረ ቅዱሳን በመንግስት ጀርባ ሆኖ፣ ከመንግስት ጀርባ ሆኖ ሲፈጽመው የነበረውን በደል ሁላችንም የምናውቀውና የምናስታውሰው ነው። ላለፉት 7 ዓመታቶች የኢትዮጵያ ሙስሊም በሀገሩ ላይ ከፍተኛ የሆነ በደል፣ ከፍተኛ የሆነ እንግልት ሲፈጸምበት የመጀመሪያው በማማከር፣ የተሳሳተ መረጃ ለመንግስት በመስጠት ይሄ ማህበረ ቅዱሳን ትልቅ ሚና ነበረው ማለት ነው። ሙስሊሞች እርምጃ እንዲወሰድባቸው ለምሳሌ ያክል ጥናቶችን አጥንቷል። ጥናቶችን አጥንቶ የኢትዮጵያ ሙስሊሞች በዚህ ከቀጠሉ አሁን 50% ሆነዋል፣ የሀገሪቱ 50% ሆነዋል። በዚህ ከቀጠሉ ደግሞ ወደ 70%ና ልክ እንደዛው ያድጋሉ። ስለዚህ ለኢትዮጵያ ኦርቶዶክስ የሙስሊሞች ቁጥር መጨመር ወይም ደግሞ የሙስሊሞች መጠናከር አደጋ ነው፣ ስጋት ነው፣ ለመንግስትም አይበጅም። እነዚህ ሙስሊሞች ከአልሸባብ ጋርም ሆነ ከተለያዩ ዓለም አቀፍ ውግዘት ከደረሰባቸው አካላት ጋር በመገናኘት ሀገሪቱን ሊያፈራርሱ ነው፣ መንግስትንም ሊያፈራርሱ ነው፣ በእጅ አዙር የሌሎች አጀንዳ ማስፈጸሚያ እየሆኑ ነው የሚል የተሳሳተ መረጃ ለመንግስት በመስጠት፣ ያው መንግስትም ጥላቻው እንዳለ ሆኖ ማለት ነው፣ የኢትዮጵያ ሙስሊሞች ንጹሐን ኡስታዞቻችን እንዲታሰሩ፣ እንዲንገላቱ፣ መከራ እንዲደርስባቸው፣ እስር ቤት ውስጥ ወጣቶች፣ ሴቶች፣ ወንዶች ሁሉ፣ ይሄ ሁላችንም የምናውቀው ታሪክ ነው። እነዚህ ቤተ ክርስቲያኖች ቀደም ሲል መሳጅዶችና መድረሳዎች ነበሩ ማለት ነው። እነዚህ ሲቀየሩ ሙስሊሙ ማህበረሰብ በደል እየደረሰበት አልነበረም ወይ? ወይም አይደለም ወይ? ምን አለ? ጦርነት አወጀ ወይ? ወደ ኦርቶዶክሶች ጣቱን ቀሰረ ወይ? ኦርቶዶክሶች ናቸው እንደዚህ ያደረጉን ብሎ አለ ወይ? አላለም። ያለውና የተቃወመው በወቅቱ የነበሩ ስርዓቶችን ነው፣ በወቅቱ የነበሩ አመራሮችን ነው። አሁን በቅርቡ እንኳን ጎንደር ውስጥ በተደጋጋሚ መስጂድ ሲቃጠል አክሱምና ላሊበላ አሁንም ጨምሮ አክሱምና ላሊበላ ሙስሊሞች በተወለዱበት ሀገር መስጂድ እንዳይሰሩ ሲከለከሉ፣ በተለይ አክሱም የመቀበሪያ ቦታ እንኳን ሲነፈጉ ይሄ ማህበረ ርኩሳን ምንም የተናገረው ነገር የለም። ተበደል ብሎ አላለም። አሁን በቅርቡ በተለያዩ አካባቢዎች የደረሱ፣ የሀገሪቱን ለውጥ ተከትሎ የደረሱ ግጭቶች፣ የተፈጠሩ ግጭቶች አሉ። በእነዚያ ግጭቶች ቤተክርስቲያን ተቃጥሏል። ቤተክርስቲያን መቃጠሉን እኛ አንደግፍም። የእምነት ተቋም ነው። ማንኛውም የእምነት ተቋም መቃጠል የለበትም። ግን ቤተክርስቲያን ብቻ ነው ወይ የተቃጠለው? እዚህ እየወጡ የሚናገሩት አወናባጅ ሌባ ቄሶች፣ የማህበረ ርኩሳን ውሾች ይሄንን አያውቁም ወይ? መስጂድ መቃጠሉን አያውቁም ወይ? ጅጅጋ ውስጥም እኮ መስጂድ ተቃጥሏል። ቤተ ክርስቲያን ብቻ አይደለም። ሰሞኑን ሀዲያ አካባቢ የተፈጠሩ ግጭቶች ላይ መስጂዶች ተቃጥሏል፣ መስጂድ ተቃጥሏል፣ ቤተ ክርስቲያንም ተቃጥሏል። እነሱ ግን እየመዘዙ የሚያወጡት ለእነሱ ፕሮፓጋንዳ የሚያመቻቸውን፣ መንግስትን እናዳክምበታለን ብለው የሚያስቡበትን አጀንዳ ብቻ ነው የሚስቡት ማለት ነው። ይሄ ምንድን ነው? መስጂድ የተቃጠለባቸውን ትተው ቤተክርስቲያን የተቃጠለባቸውን ብቻ፣ ሀገሪቱ ውስጥ ኦርቶዶክስ የሚባለው እምነት እየተጨቆነ በአራቱም አቅጣጫ ተከባሃል፣ ያዝ፣ ወጥር እያሉ ክርስቲያኑ ማህበረሰብ በማንቀሳቀስ ሁከት እንዲፈጠር በማድረግ ቀደም ሲል ያልተሳካላቸውን የስልጣን ጥማታቸውን አሁን እንደገና በስውር መጥተው ለመቆጣጠር፣ እኛ ስልጣንን ካልተቆጣጠርን ሀገሪቱ ሰላም መሆን የለባትም፣ ሀገሪቱ መበጥበጥ አለባት፣ ሀገሪቱ መንኮታኮት አለባት፣ ማዕከላዊ መንግስት መዳከም አለበት ብለው የተለያዩ ዘመቻዎችን አድርገዋል። ውጭ ሀገር በሚገኙ እንደነ ማነው ዘመድኩን ነው ምናምን የተባለው ሰው በእነሱ አማካኝነት በሌሎችም አማካኝነት በርካታ መልእክቶችን እያስተላለፉ ነበር። አሁን ደግሞ ዓለም በሚከታተለው የቴሌቪዥን ጣቢያቸው ተነስተው ሙስሊሙ ማህበረሰብ የእውነት የኢልም አባቶች መሻይኮቻችን ወጥተው ሙስሊሙ ማውገዝ አለበት የሚል እብሪት የሚል ተንኮል ያኔ ማለት ንቄት ነው የተናገሩት ማለት ነው። እኛ ደግሞ እንላችኋለን የእኛ ዑለሞች በጣም ብዙ ስራ አለባቸው። ለእናንተ ተልካሻ ክስና ወቀሳ ወጥተው መልእክት አያስተላልፉም። እኛ እንነግራችኋለን፣ ማህበረ ርኩሳን ሆይ እናንተ ቆሻሾች ናችሁ። እኛ ጣታችንን የምንቀስረው አሁንም ኦርቶዶክስ ላይ ሳይሆን እናንተ ማህበረ እርኩሳን ላይ ነው። ማህበረ እርኩሳን ናችሁ የተሰባሰባችሁት በእጅ አዙር በሀገር አንድነት ስም የአንዱን ሀገር የአንዱን እምነት ጨፍልቃችሁ ሌሎችን ብሔር ብሔረሰቦች ጨፍልቃችሁ የእናንተን ብሔር የእናንተን አመለካከት የእናንተን እምነት ብቻ በሀገሪቱ ላይ ልትጭኑ ነው የፈለጋችሁት። ይሄ ግን አይሳካም። ቀደም ሲል ያጣችሁትን ስልጣን አሁን በግርግርና በሁከት እናገኛለን ብላችሁ ካሰባችሁ አይሳካም እንጂ እንደናንተ ስራ ቢሆን እንደናንተ አዋጅ ቢሆን ሙስሊሙ ማህበረሰብም አዋጅ እየተነገረብን ነው፣ ጦርነት እየታወጀብን ነው ብሎ ይነሳ ነበር። በእውነት እንደ እድሜያችሁ ማሰብ ብትችሉ፣ እድሜያችሁ ስትታዩ ሸበት ቀላቅላችኋል። ትልልቅ ናችሁ፣ የእንጨት ሸበት ናችሁ፣ የእንጨት ሸበቶች ናችሁ እንጂ እንደ ሰው ብታስቡ ህሊና ቢኖራችሁ ጎንደር ላይ እስቴ ላይ መስጂዶች ሁለት መስጂዶች በእሳት አልጋዩም ወይ? የዛን የት ነበራችሁ? አውግዛችኋል ወይ? የማንም እምነት መነካት የለበትም። የእኛ ሙስሊም ኡስታዞቻችን ግን የእናንተ ቤተክርስቲያንም ሲቃጠል ሶማሌ ክልል ላይ ጅጅጋ ላይ
Okay፣ ላስቁመው ላስቁመው ወገኖቼ፣ አንድ ነገር መናገር ስለፈለግኩ ነው። ምክንያቱም he can keep going፣ መናገር ይችላል፣ መቀጠል ይችላል። ሰው የራሱን አመለካከት መናገር ይችላል። ግን አንድ ነገር መናገር ስለፈለግኩ ነው። እንደ አንድ የተዋህዶ ልጅ፣ እንደ ቤተ ክርስቲያን ተቆርቋሪ፣ ሙስሊሞችንም አክባሪ አንድ ነገር መናገር ስላለብኝ ነው። ያ ነገር ምንድን ነው? አንደኛ እነዚህ ማህበረ ቅዱሳን አሁን ያልካቸው ማህበረ እርኩሳንም ማለት የሌለብህ በጣም በምትገርም ሁኔታ አነጋገር በራሱ ትንሽ ይከብዳል ይከብዳል። እንደዚህ መባል የለበትም። ኢትዮጵያ ማለት ሙስሊምና ክርስቲያኑ ተከባብሮ ለብዙ ዓመታት የኖረባት ሀገር ናት። እኔ የሙስሊም ጎረቤቶች አሉ፣ በጣም ደግ የሆኑ፣ ሩሩህ የሆኑ፣ ለወገን የሚደርሱ። ነገር ግን እንዳንተ አይነት ማለት ነው፣ እንዳንተ አይነት በጣም extremist የሆኑ ደግሞ ለሌላው ሰው ያላቸው ጥላቻ። አሁን ቤተ ክርስቲያን ለምን ተቃጠለች? ቤተ ክርስቲያን ለምን ተቃጠለች? መንግስት ለምን ዝም አለ? እስከ መቼ ነው ብለው ማህበረ ቅዱሳን ድምፅ ስለሆኑ ለቤተ ክርስቲያን፣ አንተ ግን ማህበረ ርኩሳን እያልክ ክርስቲያኑን ከሙስሊም ወገኑ ጋር ለማጣላት ሆን ብለህ ይሄ የጥላቻ ንግግር ነው በእውነት። እስቴ ላይ ሲቃጠል፣ ቤተ መስጊድ ሲቃጠል እኔ ራሴ በ page share አድርጌያለሁ። በእውነት ነው የምላችሁ። GoFundMe account ይከፈት ብዬ share አድርጌያለሁ ለሙስሊም መስጊዶቹ እንትን እንዲሉ ማለት ነው። እንዲያውም አንዳንዶቻችሁ እንዴት ሌላ አምልኮ ምናምን አላችሁኝ። እኔ ግን ለዛ አይደለም፣ ቤተ እምነት መቃጠል የለበትም፣ መስጊድም ሆነ ቤተ ክርስቲያን መቃጠል የለበትም የሚል አመለካከት ያለኝ ልጅ ነኝ። እየሰማችሁ ነው። ነገር ግን እንደዚህ አይነት ሙስሊም ይህንን ቪዲዮ የምታዩ ማለት ነው፣ ቤተ ክርስቲያን ወይም ተዋህዶ ፍቅር ነው የምታስተምር። እውነት ነው፣ ስድብ አይደለችም። መተዛዘንን፣ አንዳችን ለአንዳችን መደጋገፍን፣ በፍቅር መኖርን ነው የምታስተምር ተዋህዶ ማለት ነው። ቤተ ክርስቲያን ደግሞ እንደዚህ አፍ አውጥቶ አሁን መንግስት እንገለብጣለን ብለው የራሳቸውን ስልጣን ስላያዙ ምናምን has nothing to do with that፣ ምንም ያልተያያዘ ነገር ነው እያወራ ያለው ማለት ነው። ስለዚህ ምን ለማለት ፈልጌ ነው፣ ለወንድሜና ለሌሎች ሙስሊም ወገኖቻችን መናገር የምፈልገው ምንድን ነው፣ እዚህ link ኡ ላይ አስቀምጬላችኋለሁ። ማህበረ ቅዱሳን ለምን ቤተ ክርስቲያን ስትቃጠል መንግስት ዝም ይላል? ለምን የሚያቃጥሉትን ለህግ አያቀርብም ነው ያሉት። እስከ መቼ ነው? ትናንትና በክርስቲያን ላይ ያወጁ አዋጅ እውነት ነው። በሜንጫ እንወጋለን፣ ክርስቲያን በዚህ ክልል ቢመጣ በሜንጫ እንወጋለን የሚሉ ሰዎች ዛሬ ታጅበው እየሄዱ ህግ ሳይቀርቡ ለምንድን ነው ቤተክርስቲያን ሰዎች ቄሶች እየተገደሉ ቤተክርስቲያን እየተቃጠለ ማለት ይገባዋል። ሙስሊም መስጊድም ሲቃጠል ደግሞ ክርስቲያኑ ለምን ቤተ እምነት ይቃጠላል ማለት ይገባዋል። ይህ ነው ኢትዮጵያዊነት ማለት። ስለዚህ እባካችሁን አንዳንድ የሃይማኖት ተቆርቋሪ መስላችሁ ሙስሊሙን ከክርስቲያኑ፣ ክርስቲያኑን ከሙስሊሙ ለማጣላት ሌላ ነገር ለማምጣት አታስቡ፣ አታስቡ። ምክንያቱም ብዙ ሕሊና ያላቸው መልካም ወንድሞች አሉ፣ መልካም ሙስሊም እህቶች ወንድሞች አሉ። በእውነት ነው የምላችሁ ለቤተ ክርስቲያን መቆርቆር። እኔ ይህንን የምል ምን መሰላችሁ? ቤተ ክርስቲያን ስትቃጠል ትናንትና ማገርና እንጨት ቆርቆሮ ያቀበሉ ሙስሊሞች አሉ። መስጊድም ሲቃጠል እንደዚሁ የተራዱ ክርስቲያኖች አሉ። ይህንን ፍቅሩን እንሰብ፣ አንድነቱን እናስብ እና አሁንም ቤተ ክርስቲያን ለተጋረጠባት ጋሬጣ ለምትቃጠለው ለእንትኑ ሙስሊሙም ክርስቲያኑም በእኩልነት ነው ለምን ማለት ያለበት እንጂ ወዳልሆነ ነገር ወደ ፖለቲካ መጠቀሚያ ወይም ለሌላ አታደርጉ። ስለዚህ ይህንን ቪዲዮ የምታይ ከሆነ ወንድሜ ንግግር በጣም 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 ከማህበረ ቅዱሳን ብቻ ሳይሆን ከክርስቲያኑ ጋር ከቤተ ክርስቲያን ጠላት ከሆነ ጋር የወገንክ ነው የሚመስል እና ንግግርህን ሁለተኛ በቤተ ክርስቲያን ማስተማር ካለብህ ስለ ሀጅም ሆንክ ምንም ሆንክ ስለ ሙስሊም ስርዓት ምናምን የምታስተምር ከሆነ አስተምር። ከዛ ውጭ ግን ከክርስቲያኑ ጋር የሚያነጋግር እኔ በእውነት ነው የምላችሁ እኔ ራሱ እስከማውቀው ድረስ አንድ ሰው እኔ የማውቀው ማለት ነው በ social media ው ከኔ ጀምሮ አንድ ሰው ከሙስሊም ጋር እንዲህ ነው እንዲህ ነው እሰጥ አገባ የገባበት ነገር የለም። እኔ ቪዲዮ ካለ አሳዩኝ። እኔ በግሌ እንከባበር ነው የምለው። ግን extremist ካላችሁ ደግሞ በቤተ ክርስቲያን እንድትቃጠል እንድትወድም ተዋህዶ እንድትጠፋ የምትፈልጉ ካላችሁ ደግሞ I'll be the first person የመጀመሪያው ሰው እሆናለሁ እናንተን ለመጋፈጥ ማለት ነው። ስለዚህ እንዋደድ፣ መከባበር ነው የሚሻለን። በኢትዮጵያ ስንኖር አንድነት ነው እንጂ እንደዚህ አሁን ማህበረ ቅዱሳን ቤተክርስቲያን ለምን ተቃጠለ አባቶች ዝም ሲሉ፣ የሃይማኖት አባቶች ዝም ሲሉ፣ መንግስት ዝም ሲል ማህበረ ቅዱሳን ተነስተው ለምን ቤተክርስቲያን ተቃጠለች ስላሉ ተነስታችሁ በጂሃድ ጦርነት አወጁ ምናምን ነው አላወጁ። ቤተክርስቲያን ለምን ተቃጠለች ብለው ለቤተክርስቲያን ነው ድምፅ የሆኑት። ስለዚህ ወገኖቼ ከእንደዚህ አይነት ሰዎች በተለይ ሙስሊም ወንድሞቼ እውነታውን እንድታውቁት ስለምፈልግ ነው። ማህበረ ቅዱሳን ከሙስሊም ወንድሞች እና እህቶች ጋር የጦርነት አዋጅ አላወጀም። ስልጣን እንያዝም አላለም። እንዴ ምሳሌ ስጣችሁ፣ ማህበረ ቅዱሳን የሚሰራው ማን ነው ስሙ? ማን ነው ወንድማችን ስሙን ክብረት ማን ዳንኤል ክብረት ማህበረ ቅዱሳን ነው አይደል? እንዴ አሁን በስልጣን ላይ ያለ እሱ አይደል? ስልጣን ተሰጥቶት የለም በማህበረ ቅዱሳን? ምንድን ነው ስልጣንን ከግለሰብ ጋር የምናገናኝ ብዬ ነው። እየሰማችሁ ነው። ምንም የሚገናኝ ነገር የለም። ወንድምና እህት ተከባብሮ ነው የሚኖርበት። ስለዚህ ይህንን ለማለት ፈልጌ ነው። ሙስሊም ወገኖቻችሁም አእምሮ ቆም ብላችሁ አስቡት። በእንደዚህ አይነት extremist ኦች አትነዱ። Even ክርስቲያን ሆነው ወይም ደግሞ የተዋህዶ ልጆች ኦርቶዶክስ ሆነው ሙስሊሙ እንደዚህ ሊያደርግ ነው፣ ሙስሊሙ እንደዚህ ሊያደርግ ነው፣ ሙስሊሙ እንደዚህ የሚሉትንም አስሙ። ስለዚህ be fair, okay። እኔ ተዋህዶን ማክበር ካለብኝ ቤተ ክርስቲያኔን ስቆረቆር የሌላውን እምነት ድርጅት እየተሳደብኩ እያጣጣልኩ መሆን የለበትም። ሙስሊምም ደግሞ የምትቆም ከሆነ ክርስቲያኑን በማሳደብና ቤተክርስቲያን ያቃጠሉትን በማበረታታት መሆን የለበትም። ያ አይደለም እምነትን የሚደግፈው፣ እምነት የሚደግፈው እንደዛ አይደለም። ስለዚህ እንከባበር ለማለት ፈልጌ ነው። የማህበረ ቅዱሳን ወቅታዊ ጊዜያዊ መልእክት አሁንም ቤተክርስቲያናችንን እንታደግ ነው። የእኔም መልእክት ይሁ ነው። ቤተክርስቲያናችን ከመቃጠሏ እንታደግ ነው። በቃ ይህ የእኔም መልእክት ጭምር ነው ማለት ነውና እና ምን ለማለት ፈልጌ ነው፣ የሙስሊም ወገኖቻችን እንወዳችኋለን፣ እናከብራችኋለን፣ እንከባበር ነው። ተከባብረን እንኖር በአንድ ሀገር። እንዳልኳችሁ የፖለቲካ ውስጥ ገብቶ ሙስሊሙን ከክርስቲያኑ፣ ክርስቲያኑን ከሙስሊም የሚያጣላ ሌላ አጀንዳ ያለው ሰው ሊኖር ይችላል። እንደዚህ አይነት ሰው ማለት ነው። ግን እኛ እንደ ህዝብ እንደ ዜጋ ደግሞ ይሄ አንድነታችን፣ አብሮነታችን፣ ፍቅራችን ይቀጥላል። ከዛ ውጭ ግን ቤተክርስቲያን ስትቃጠል ዝም ብሎ የሚያይ እውነት ነው ክርስቲያኑ ብቻ አይደለም ሙስሊሙም፣ የሙስሊሙ ሀጅ በሚኖርበት ከተማ ቤተክርስቲያን ስትቃጠል ዝም ካለ በእውነት ነው ካቃጠሉት አይለይም። ቤተክርስቲያን ሰዎች አባቶች ወይ ጳጳሳት አይደሉም። የሙስሊሙ ራሱ ምንድን ነው በእንትን ደረጃ ያለው ሰው መቆርቆር አለበት። ለምን ይቃጠላል ማለት አለበት።
ይህ ነው ኢትዮጵያዊነት ማለት። እንግዲህ የራሳችሁን ሀሳብ ደግሞ በ comment ማስቀመጥ ትችላላችሁ። በሚቀጥለው ከማህበረ ቅዱሳን የሆኑ ሰዎችን፣ ሌሎችን ከሙስሊሞችም እንደዚህ የሆነ ነፃ ውይይት የምናደርግበትን መንገድ አመቻቻለሁ። እሺ፣ ፍቅር ያሸንፋል። በድጋሜ ቤተክርስቲያን ስትቃጠል ድምፅ መሆን ጽንፈኝነት፣ ስልጣን መፈለግ አይደለም። ቤተክርስቲያን ናት፣ ሰው ነው። ቤተክርስቲያን ስትቃጠል ዝም ማለት አንችልም። ያ ማለት ግን ለሙስሊም ጥላቻ አለን ማለት አይደለም። Of course በጣም extremist ኦች አሉ፣ ሙስሊም እምነትን የሚከተሉ ደግሞ በክርስቲያኑ ላይ ጥላቻ ያለባቸው፣ ጩቤ እንመዛለን፣ ሜንጫ እንመዛለን የሚሉ አሉ። Of course እነሱ ከሌሎች መልካም ሙስሊሞች ጋር አልመድባቸውም። የእነሱ ዓላማ ሌላ ነው። እነሱንም እናውቃለን። ግን መልካም እህትና ወንድም ሙስሊሞች ደግሞ እንዳሉም እንረዳለን። ስለዚህ ሁሉን በአንድ ላይ እንትን ማለት መጨፍለቅ ጥሩ አይደለም ለማለት ፈልጌ ነው። በድጋሚ ወንድሜ እያስተዋልክ ሂድክ። ምክንያቱም አሁን የያዝከው ዓላማ፣ አሁንም የያዝከው መንገድ ጥሩ አይደለም፣ ጥሩ አይደለም። ለብቻ ያንተን ንግግር መናገር ትችላለህ። ግን ቪዲዮ ስንነጋገር አሁን ቪዲዮ እንደዚህ አይነት የጥላቻ ንግግር ሌላም ሌላም ቪዲዮ social media ስንወጣ የሚቀር ነው። አሁን የተናገርከው ነገር የሚቀር ነው። Save ተደርጎ የሚደረግ ነው። It can be against you። እየሰማችሁ ነው። ሰው ዝም ብሎ መድረኩን አገኘን ብላችሁ በሙስሊሙ ላይ፣ በክርስቲያኑ ላይ፣ ክርስቲያኑ በሙስሊሙ ላይ መናገር የለበትም። ነገ በአንተ ላይ ይመጣብሃል ማለት ነው። ስለዚህ እኔ አሁን ለምናገራቸው ነገሮች እያስተዋልኩ ነው፣ እየተናገርኩ ነው። ምክንያቱም ሌላውን ስለምፈራ አይደለም፣ ክብር ስላለኝ ማለት ነው። ማምነውን አውቃለሁ። ነገር ግን የኔን እምነት ደግሞ፣ እየሰማችሁ ነው። የኔን እምነት ደግሞ የማከብረው የሌሎችንም በማክበር ነው እንጂ የሌሎችን እየተሳደብኩኝ ነው። እናም ለማለት ነው፣ ቤተክርስቲያንን አስከብራለሁ፣ ሃይማኖቴን አስከብራለሁ ማለት ሙስሊሙን ወይም ሌላውን እምነት እሳደባለሁ ወይም ደግሞ አላከብርም ማለት አይደለም። Same thing ሙስሊሞችም እንደዚህ አይነት mentality ወይም አስተሳሰብ ይኖራችሁ እንጂ የዚህን ወንድም ተከትላችሁ እንትን እንዳትል ነው። በድጋሜ እውነቱን ለመናገር በጣም በጣም ሙስሊሙም ክርስቲያኑም አንድ የሚሆንበት፣ ሰው በአደባባይ ሲገደል ተዘቅዝቆ፣ ቤተክርስቲያኑም መስጊዱም ሁሉም ሲቃጠል፣ መስጊዱም ቤተክርስቲያኑም ሲቃጠል አንድ ሁነን ወደ የት እየሄድን ነው፣ ኢትዮጵያ ወደ የት እየሄደች ነው ማለት ነው ያለብን እንጂ ሙስሊሙ ሲሆን ክርስቲያኑ ነው እንደዚያ መሆን የለብንም። እስካሁን በፍቅር ኑረናል። አሁንም ወደፊት በፍቅር እንኖር ነው መልእክቴ። ከዛ በተረፈ ግን አሁንም በቤተ ክርስቲያን የምትነሳ ካለ በአንተ ላይ እንነሳለን። ይህ አዋጅ አይደለም፣ ይህ የጦርነት አዋጅ ወይም ሌላም ነገር አይደለም። ይህ ከጠላት ጋር ማለት ይህንን ለማለት ፈልጌ ነው። እንግዲህ እግዚአብሔር ለሀገራችን ሰላሙን ይስጥልን፣ መከባበሩን ይስጥልን፣ ፍቅሩን ይስጥልን፣ አንድነቱን ይስጠን። ሰላም ሁኑ።